እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ነው ስምሽ?
ኢየሩሳሌም።
ከየት ነው?
ከአዲስ አበባ።
የማንን ዘፈን ነው?
የጥላሁን ገሰሰ።
እሺ፣ 2 ደቂቃ አለሽ።
ይህች አጋጣሚ በአንድ አገናኝታን የፍቅርን ሸማ ደርባ አጎናጽፋን፣ ሆኖም ሳናስበው ጊዜው በመሆኑን በቃ ተለያይን፣ መሪር ነው ሐዘኑ። ወጣቱ ዘንካታዬ ደህና ሰንብት አበባዬ፣ ፊቴ ታጠበል በእምባዬ። ሲፈራረቁብን ሐዘን ከደስታ ያ ያለፈው ጊዜ በሳቅ በጫውታ የሰራነው ሁሉ ሲቀር በትዝታ ምን ይሰማን ይሆን የማታ የማታ? ወጣቱ ዘንካታዬ ደህና ሰንብት አበባዬ፣ ፊቴ ታጠበል በእምባዬ። እንደ ልጅ ባባሁኝ አልቅስ አልቅስ አለኝ፣ ካንተ መለየቴ ሞት መስሎን ታየኝ። ቃል ቃሌ ይሁን እንዳንረሳሳ አፈር እስኪጫነን ሆነን በድን ሬሳ።
Wow፣ ምንድን ነው የሚባለው? ይሄ ይረብሻል። በጣም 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 የሚገርም የሚገርም ነው። በቃ እኔ ከነበረው ከ original ኡ ዘፈን እኔ ምን አድርገሽ እንደሰራሽው እግዚአብሔር ይወቀው። በቃ ሌላ ሌላ የሆነ ነገር ነው ያደረግሽው እና
አንድ የሆነ ነገር እንስማት። ለምን ምንድን ነው የገባኝ፣ እንዴት ይሄን ነገር ልታመጣው ቻለች?
በአካል ሳይፈተን በአካል ሳይለካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ
ትንሽ ስለወጣና እንትን ስላለ ነው። ይገርማል። እስቲ በእርግጥ በተፈጥሮ የሚለውን በወረድ ብለሽ ስሪ።
እርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መዝገብ ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል።
It's okay. አዛዛም የራስሽ አለሽ። በቃ ኢየሩሳሌም ራሷ በቃ አለ ሌላ ሰው ጋር ባዚያዚያም ራሱ ለብቻሽ ተለይተሽ የምትወጪ ልጅ እንደሆንሽ በቃ ያሳያል። ምንም መምሰል የለብሽም ሌላውን። በቃ ይሄ የራሱ አዛዚያምሽ ያንቺ የራስሽ ነገር ነው። ለምን እዚሁም ውስጥ አለ ዘፈን ውስጥ የሌለ ነገር ጨምረሽ እንዴት እንደሚያምር፣ በጨመርሽው ውስጥ የቅኝት ቁጥጥርሽ ደግሞ እንዴት ደስ እንደሚል የምታርፊበት ምናምን ነገር በጣም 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 አሪፍ ድምፃዊ ነሽ።
እና ግን የሚገርም ደግሞ ማለት ለመግለጽም የሚከብድ አይነት ኬት አመጣሽ የሚል አሁን ብዙ ጊዜ የምናያቸው ድምፃውያኖች ላይ ራሱን ኮፒ በማድረግ ወይም ደግሞ በተፈጥሮ የተለመደ ድምፅ አዘያዚያም ሆኖ ምናምን ነው። ያንቺ ደግሞ የኢትዮጵያዊ አዘያዚያም ሁሉ የማይመስል ወደ ሱዳን ውስጥ ምናምን ከዛ የበቀለ አይነት አላል እንደዛ የሚመስል አጣምራ የያዘችው ነገር እንዴት እንደሚያስገርም በጣም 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 ነው ደስ ያለኝ። በደንብ ተስፋ ያለሽ ልጅ ነሽ። ሁለተኛ አለ ገፍተሽ የምትሰሪያቸው ምናምኖች አሉ። አንዳንድ ነገሮች ላይ የአዘያዚያም ባህሪው ሁሉንም የወሰድሻቸው ልክ እንደ ኦፔራ ነገር እንደ አካሄድ ነገር በተወሰነ አለ። እሱ ላይ ትንሽ manage ማድረግ የሚኖርብሽ ነገሮች ይኖራሉ። ሌሎችንም ብዙ አይነት ዘፈኖችን ደግሞ መጫወት ለምሳሌ 6/8 የሆነ like ፈጣን ሆኖ ችክችካ ምናምን ዘፈኖችን እንዴት ልትሰሪ እንደምችይ አላቅም። ለምን ያቀላለጽ ነገሮች ለአንዳንድ ለፈጣን ዘፈኖች ሊያስቸግር ይችላል። እዛ ላይ ደግሞ ትንሽ ትንሽ ይሆናል ብቅ የምታደርጊያቸው እና እርግጠኛ ነኝ ትሰሪዋለሽ። አንቺ አሁን የምልሽም ነገር ስትሰሪው የምታመጪው ይመስለኛል። በጣም ደስ ብሎኛል።
የሩስ በጣም ትልቅ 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 አድናቆት ነው ያለኝ። በጣም የሚገርም ነው። ከእድሜሽ በላይ ነው የምሰማው ነገር በሙላ። እድሜ 28 ነው ብትይኝም እቀበላለሁ። ከቀረበው ከዛም በላይ ነው ያቀረብሽው ነገር። በጣም ነው የሚገርመው። እያንዳንዱ ነገሮች ለጆሮ ተስማሚ ናቸው። በጣም ጣፋጭ ነው ሲሰማ። በጣም የበሰለ በብዙ አመት እንኳን የዳበረ በልምድ የዳበረ ዘፋኝ ምናልባት እንዳንቺ አይነት ነገር ለማምጣት ይቸገራል። ይሄ አንዱ የሚያሳየው ነገር መሰጠት፣ በቃ አንድ ሰው ካልተሰጠው ምንም ሊፈጥር እንደማይችል አንዱ ማሳያ ነው። በ15 ዓመትሽ እንደዚህ ገብቶሽ melody ዜማዎች እንደዚህ ማዜም ከቻልሽ ከፍ እያልሽ ስትመጪ ደግሞ እነዚህ አሁን ራሱ የበዙትን ነገሮች እየቀናነሽ እየቀናነሽ ደግሞ ምን አይነት ዘፋኝ ልትሆኝ እንደምትችይ ነው የሚታየኝ። በጣም ነው የወደድኩት። እንደውም አብርሃም ካለው የዚህ የሱዳኑ ወደ ጃፓን ምናምን ኤዥያ ምናምን አካባቢ ያሉ ነገሮች more ይመስላል። የጉሮሮ እንትንሽ ላይ ወደዛ አካባቢም ይሄዳል። ዞሮ ዞሮ የጃፓንም የሱዳንም የኢትዮጵያም አምስት pentatonic የሆነ scale ላይ ስለሆነ melody ው ያለው ተቀራራቢ ነው የ melody ው ባህሪው። ግን ትንሽ ወደ ጃፓን ምናምን አይነት ነገር አዛዜሞች ለጆሮ እንደዛ የሚመስል ነገሮች ይታያሉ። በጣም በሚያምር ሁኔታ ማለት ነው። በተለይ የመጀመሪያ የጥላሁን ላይ የሰማሁት ነገር እና እጅግ በጣም ቆንጆ ነው። የተወሰኑ ነገሮች መስተካከል ያለባቸው ነገሮች ብዬ የምላቸው ነገሮች አሉ። ይሄ ምንም ያንቺን እንትን ላይ የሚፈጥረው ነገር የለም። ባለሽ ነገር ላይ የሚጨምርልሽ ነገር ነው። የ dynamics control የምትወጫቸው ከፍ ያሉትን ነገሮች ወደ ላይ ስትወጪ በድንገት ትንሽ የምትወረውሪው ነገር አለ እና እሱን ከታች ካለው ጋር balance ማድረግ ያስፈልጋል። ይሄ dynamics control ኡ smooth መሆን አለበት። አንዳንዴ በድንገት ይወጣል። እንደዛም ሆኖ ለጆሮ አይረብሽም፣ ግን የምትወጪበት አካሄድ ትንሽ ጤናማ አይደለም። እሱ ትንሽ ይስተካከል። ሌላው ከእድሜ ጋር እየቆየ ሲመጣ የሚስተካከል ነገር ነው። ፈታ ብለሽ የሆነ ወደፊት already ለእኔ አሁን የሚታየኝ ወደ professional የሆነ እንትን ውስጥ ነው ያለሽው አንቺ እና የ stage አቀራረብ ፈታ ብለሽ ዘና ብለሽ ይሄ ግጥሞቹን፣ ሀሳቡን፣ የዜማውን ባህሪ የመግለጽ ነገር ሰው ሲያይሽ ይሄ ሰውን የሚይዝ አይነት አቀራረብ የለም የመድረክ ገጽታ እሱን ካሁኑ ጀምሪው። ምክንያቱም already ሌሎች ነገሮችን መሰረታዊ ነገሮቹ ላይ ምንም ጥያቄ ስለሌለን እነሱን ካሁን ፈታ ብለሽ ለሰው አይን የሚስብ ነገር style ነገር ፈጥረሽ ብታረጊ ያው የ art ኡ አንድ አካል ስለሆነ እሱ ጥሩ ነው ብዬ አስባለሁ። እጅግ በጣም ቆንጆ ነው። ከሚገባው በላይ ከጠበቅኩት በላይ አሪፍ ነው። በጣም አሪፍ ነው። ቆንጆ ነው።
ያው በሀገር አልጣላህም ብዬ ነው። በጃፓንና በሱዳን ልጣላ እንዳልጨቃጨቀ ነው። ሁላችንም።
እሺ፣ የዛሬ ውጤት ሙሉ አረንጓዴ ነው። ቆንጆ ነው። ጤና ይስጥልኝ። ስምሽ ማን ይባላል?
አፎሚያ ሰላም።
እሺ አፎሚያ፣ ከየት አካባቢ ነው?
ከጀማዎች።
እድሜ ስንት ነው?
13።
ዛሬ ማንን ነው የተዘጋጀሽው?
የዘሪቱ ከበደ።
እሺ፣ ምን የሚለው ዘፈን?
ደጉ አባት።
እሺ፣ ቆንጆ ምርጫ። እሺ፣ እንስማ።
መልካም አባት ነበርክ ለኔ አያጠራጥርም፣ እንደ ልጅ የሚገባኝን አልከለከልከኝም። ግን ስላንተና ስለሷ ሳስብ ይከፋኛል። ምን አይነት ጨካኝ ሰው ነበርክ ያሰኘኛል። አህ አህ እንዳልስምም አራቂ እንዳልጠፋ ጠባቂ እንዳትቆይ አልደላሃት እንዳትሄድ በእኔ አስርካት ያልሆንክልኝ ነገር የለም አባቴ ለልጅ ሰርተህ አሳድገኸኛል ሆነ ካስተማሪ። ግን እንዴት እንዴት አድርጌ ልርሳው በደልህን? የዓይን እማኝ ነበርኩኝና ሲከፋት ሚስትህን። አህ አህ አድራሽ መላሽ አገልጋይ መምህሬ መጋቢዬ ስትታመን ያልታመንካት ስታከብር ያዋረድካት አህም አህም አሃ በምን ኃጢአት መታየቱ በደሏ ቀጣፊ አጭበርባሪ ውሸታም መባሏ ሸንጎ ታማኝ ሆኖ አንተ ከሷ በላይ ስታጎርስ ስትነግሳ ደግነቷን ሳታይ ስለኔ ስትችል ከፋኝ በደሏ። ለእኔ ደግ አባቴ ለእሷ ክፉ ባሏ።
ደስ የሚሉ ነገሮች ስላሉሽ ልተውም ብትዩ የሚተውሽ አይነት አይደለም ያለሽ ነገር አንቺ። ስለዚህ ትምህርቱ ግን ከተውሽው ስለሚተው እሱ ላይ በደንብ ጠንከር ብለሽ በቃ እሺ፣ ውጤት ሁሉ ታሳይናለሽ በሚቀጥል። ስለዚህ አረንጓዴ በአረንጓዴ ማለት ነው።
አመሰግናለሁ።
ጤና ይስጥልን። እንደምን ነህ?
እግዚአብሔር ይመስገን።
ስም ማን ይባላል?
ግሩም ነብዩ።
እሺ፣ ከየት አካባቢ?
ከዚሁ ከአዲስ አበባ።
ዛሬ ማንን ነው የተዘጋጀው?
የጋሽ ጥላሁን።
እሺ፣ 2 ደቂቃ አለ። እስቲ መቀጠል ትችላለህ።
ዋ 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 ይገርማል ስትሄድ ስከተላት በጎን እያየችኝ አማላጅም ብለህ ጨክናን ቢያለችኝ ተሞኘው ተሞኘው ደግነሽ እያልኩኝ ባንቺ ላይ ስመካ አንጀት የምትቆርጪ ጨካኝ ሴት ነሽ ለካ።
አሪፍ፣ በጣም አሪፍ። ግሩም ግሩም። አንበሳ።
ግሩም፣ እጅግ በጣም ግሩም ነው። ምንም የምሰጥ አስተያየት የለም።
በጣም
ራስህ ስልህ ይሄ አንዳንድ ጊዜ ከችሎታ ብቻ ሳይሆን መሰጠትም ነው አይደል? እንደዚህ አይነት ነገር ተሰጦም ነው እና ያ ደግሞ ከተሰጦ የሚመጣው ከላይ ነው። ስለዚህ ለዛ እንኳን ደስ አለህ ያስብላል።
የዛሬ ውጤትህ ሙሉ አረንጓዴ ነው። በጣም ቆንጆ ነው።
ሰላም፣ እንዴት ነሽ? እንዴት ነሽ ሲባል ከቀጨኔ ተዘጋጅተሽ የመጣሽ እንዳይጠፋሽ ነው። እሺ፣ ከቀጨኔ ማን ልበል ስምሽ?
መስከረም።
መስከረም። የማንን ዘፈን ነው?
የማሙድ።
ጋሽ ማሙድ ምን የሚለው?
እኔና አንቺ።
እኔና አንቺ ወይስ እኔ እናንተ?
እኔ እናንተ።
እኔና አንቺ።
እኔ እናንተ።
እሺ፣ 2 ደቂቃ አለሽ። ዘና ብለሽ።
እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮም በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል። ደስታህም ደስታዬ ነው፣ ስቃይህም ስቃይ ለኔ፣ ፍጹም የማንለያይ የክፉ ቀኔ። ብትለየኝ አልወድም ይከፋኛል፣ ቁጭ በልና አውጋ ጧትን ሳንል ወይም ቀን ሌሊቱ እስኪነጋ። እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮም በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል። ደስታህም ደስታዬ ነው፣ ስቃይህም ስቃይ ለኔ፣ ፍጹም የማንለያይ የክፉ ቀኔ። ሕይወት ከሚወቴ ነው አልከዳህም ነህ አለኝታዬ፣ ጸባይህም ተስማሚ ፍጹም ለኑሮዬ።
Wow!
ደረጃ የሰራ ሰው የለም። ከአንቺ በፊት ብዙ ይህንን ዘፈን ይዞ መጥቶ የተወዳደሩ ልጆች አሉና ያቀረብሽበት መንገድ ቅድም አብርሃም እንዳለሽ ሙሉ በቃ አጠቃላይ ፓኬጁ፣ የ dynamics ኡ፣ tone ኡ፣ ቴክኒኮቹ ምናምን everything በጣም ቆንጆ ነው። ጎበዝ፣ በጣም አሪፍ ነው።
ዛሬ በሚያስገርም ሁኔታ ሶስታችንም አረንጓዴ ነው።
አረንጓዴ።